ውድ የነገረ መጽሐፍት ፕሮግራም ተከታታዮች፣ ባለፈው ሳምንት እውቁን የታሪክ ተመራማሪ ፕሮፌሰር ባህሩ ዘውዴን ጋብዘን በቅርቡ ለንባብ ባበቁትና ህብር ሕይወቴ በተሰኘች መጽሐፋቸው ዙሪያ ቆይታ ማድረጋችን ይታወሳል። ዛሬ ደግሞ ቀጣዩን ክፍል ይዘንላችሁ መጥተናል። መልካም ቆይታ። አሁን ይህ ሁሉ መከራ አለ። ወዳጆችዎን አጥተዋል። አንዳንዶቹ ደግሞ ከሀገር ወጥተዋል። እንደው ግን ከዚያ በኋላ እንደው ምን አለ ለአንድ አፍታ እዛ ከእርሶ ጋር ታስረው የነበሩ ሰዎች ኖረው ባዩት ያሉት ነገር አጋጥመውታል? እንደው ጭላንጭል እንደዚህ በዚህ ዘመን እነገሌ እነገሌ እነገሌን አስቢያቸው ይህንን ቢያዩ ደስ ይለኝ ነበረ ያሉት ነገር አጋጥሞታል በኢትዮጵያ ታሪክ?
አብረን ከነበር ነው ከታሰር ነው ነው የምትለው? ከታሰር ነው በሙሉ አብዛኛው ተፈቷል። Actually እኛ አራተኛ ክፍለ ጦር የታሰሩት ሰዎች ለማናቸውም እዛ ይቀመጡ የተባሉ ናቸው እንጂ ወንጀል የተጨበጠ ወንጀል ያላቸው አልነበሩም። እና ብዙዎች ተፈተው እንትን አይተውታል። ግን ቅድም ያልከው ነገር ምንድን ነው? አሁን ምናልባት በሱ ላይ comment ባረግ ይሻላል። ከመከራ በቀር ምንም ያላየህበት ሀገር ምን እስከምትሆን ነው የምትጠብቀው ያልኩት እንትን አንድ ነጥብ ነው። ምናልባት ያኔ ነበር ልሰደድ የምችለው የነበረው ያን ጊዜ ነበር ማለት እችላለሁ። እስር ቤት ገባሁኝ፣ ቆየሁኝ ብዙ እና ከዛ በኋላ ወጥቼ በቃ በአዲስ መንፈስ ስራዬን በምሰራበት፣ ምርምርም ማስተማሩንም በአዲስ ጉልበት በአዲስ መንፈስ በምሰራበት ጊዜ በ2 ዓመት ባልሞላ ደርግ ይሄ የእብደት ዘመቻ ያልኩትን አመጣ። መተከል ወስዶ ጎጆ ቀልሱ ተባለ እና ያ የ2 ወር ነው፣ አጭር ጊዜ ነው፣ ግን ከ5 ዓመቱ ያላነሰ ሰቆቃ የበዛበት ነው። በተለይ ደግሞ እኔ ኃላፊነት ተሰጥቶኝ የብርጌድ ኃላፊ፣ ብርጌድ በሚሉት ነገር የ labor ብርጌዶች አቋቁሞ ስለነበረ የብርጌድ ኃላፊ ሆኜ የነሱ ገፈት ቀማሽ ሆንኩኝ እና እሱ በጣም ተማርሬ በተመለስኩኝ በሁለተኛው ነው በሶስተኛው ቀን አዲስ ዓመት ዋዜማ አንድ ጓደኛዬ በቃ እንድረሳ ብሎ ፓርቲ፣ New Year Eve party ብሎ ከጓደኞቹ ጋር ፓርቲ ስለነበር እዛ ወሰደኝ እና ከባለቤቴ ከሆነችው ጋራ ከእሷ ጋር ሆነን በቃ በዛውም ምሽቱን አብረን እናሳልፋለን ብለን ተስፋ አድርገን ስንሄድ ወደ እኩለ ሌሊት ላይ መጡ ቀበሌዎች። ቀበሌዎች መጡና ምንድን ነው ይሄ ህገወጥ ስብሰባ እያካሄዳችሁ ነው? እኛ ሙዚቃ እንሰማለን፣ እንጠጣለን፣ እንደንሳለን እንጂ ምንም ስብሰባ ነገር የለው። ህገወጥ ስብሰባ እያደረጋችሁ ነው ብለው ሰብስበው በሙሉ እዛ ያለ ነው ከዚህ ከ6 ኪሎ ከአንበሳው ቤት አጠገብ ነበር የፓርቲው ቤት፣ እስከ አንደኛ ፖሊስ ጣቢያ ድረስ በአስፋልት በቃ የሴቶቹ ጫማ የፓርቲ ጫማ አድርገው ቋ ቋ እያለ እስካሁን ድረስ ጆሮ ይሰማኛል። ሄድን። ከዛ በኋላ እዛ አስገቡን። ወንዶች እዚህ ሴቶች እዚህ ተባልና አሳደሩን እዛ። እንደው አንድ ሰው ከመሀላችን ባለስልጣን የሚያውቅ ስለነበረ የሰዓት እላፊ ያው በጠዋቱ ስለሚፈታ በአንድ በሰዓት እላፊ በተፈታ ሰው አሾልኮ ወረቀት ጉድ ሆነናልና አውጡን ብሎ ከዛ እነሱ መጡ። በእነሱ ምልጃ ከፍተኛ ሊቀመንበሩ ነው መጥቶ ዲስኩር ሰጠንና ተፈታን እንጂ አለበለዚያ የሚቀጥለው ቀን አዲስ ዓመት ነው። ከዛ የሚቀጥለው ደግሞ የአብዮት በዓል ነው። 3 ቀን እዛ አንደኛ ፖሊስ ጣቢያ ልናድር ነበር። ከሁሉም ያናደው ደግሞ ሰውየው መጨረሻ ላይ ዲስኩር አደረገልን። እናንተም አጠፍታችኋል፣ እኛም አጠፍተናል አለ። የእኛ ጥፋት ፓርቲ አዲሱን ዓመት በፓርቲ መቀበል ነው። የእነሱ ጥፋትና የእኛ በምን ሚዛን ነው አንድ ቦታ የሚሆነው? ዝም ብሎ ህገወጥ ስብሰባ አድርጋችኋል ብሎ ፓርቲ የሚያደርግ ሰው እንትን ማለት ያን ጊዜ ነው በቃ ያን ጊዜ ተጠራቀመብኝና አንተ ያልከውን ነገር ማለት ጀመርኩ። ይህም ሆኖ አላረኩትም። እና ብዙ ሰው ያነበቡ ሰዎች የሚገርማቸው ነገር ብዙ እድል እያለ ውጭ ሀገር ለመቅረት ለምንድን ነው ያልቀረኸው የሚለው ነው ነገር ነው። እሱ ነው እንግዲህ እኔ እሱ አንደኛ የሀገር ፍቅር ነው። ብዙዎቻችን የተለከፍንበት የሀገር ፍቅር ነው። ሁለተኛ ደግሞ የታሪክ ባለሙያ እንደመሆነ መጠን ውጭ ሆኜ የኢትዮጵያን ታሪክ እንዴት አድርጌ አጠናለሁ? ያለው መረጃ ሁሉ በሙሉ እዚህ ነው። አሁን እነዚህ ሁሉ ሰው የሚወዳቸው የኢትዮጵያ ታሪክ መጽሐፍት በሙሉ ልጽፍ የቻልኩት እዚህ ስለሆንኩኝ ነው። በተለይ የኢትዮጵያ ጥናት ተቋም ቤተ መጽሐፍት እዛ ቤቴን ሁለተኛ ቤቴ ስለሆነ የፈለግኩትን ኢትዮጵያ ታሪክ ከድሮ ጀምሮ እስካሁን ያለውን መረጃ ማግኘት እችላለሁ እና በዚህ በሁለት ምክንያት ሳልሰደድ ቀረሁ ማለት ነው።
እንኳን ሆነ። ምክንያቱም ፕሮፌሰር ባህሩ ዘውዴ የሚለው ስም በየቤታችን እንዲገባ ሆኗል። መጽሐፎ በብዙ ኢትዮጵያውያን መደርደሪያ ላይ ከማይጠፉ ስሞች መካከል አንዱ እርስዎ ነው። ታሪክ ጸሐፊዎችም በተደጋጋሚ ሲያጣቅሱት ነው የሚነበበው።
ለሰጡን መጽሐፍቶችም እጅግ እናመሰግናለን። የእኔ ጥያቄ እዚህ ከዛ ከያ ትውልድ ጋር የተገናኘው ቅድም በተወሰነ ደረጃ አንስተውታል።
ከማ ጋር?
ያ ትውልድ።
ያ ትውልድ ጋር ማለት ነው።
ትውልድ።
ማለት ሚዛኖቹ በተለይ ሲወቀስም ሲወደስም ሚዛኖቹ አሉ። የሚወደስበት ነገር አለ። በጊዜው ትክክለኛ ጥያቄዎች ተነስተዋል። የመሬት ጥያቄ ጉዳይ አንዱ ነው እና ጥያቄዎቹ ችግሮቹ ነቅሶ ማውጣቱ ላይ እኔ ሊወደስ ይገባል ብዬ አስባለሁ። ነገር ግን ደግሞ ችግሮቹ የተፈቱበት መንገድ ደግሞ በራሱ ችግር ነው። ሌላኛው አሁንም እርስዎም አሁን ሲነግሩን splitting እያየው ነው፣ ማለት በሁለት ከፍሎ ማየት። ለምሳሌ ገዳዩ ያለ ተገዳይ ያለ፣ ለእኔ ግን ሁለቱም አንድ ነው። አንዱ ስልጣን ይዟል፣ የሆነው group ስልጣን ይዟል፣ የተወሰነው group ደግሞ ስልጣን አልያዘም። ግን ሁለቱም የዛ ትውልድ አካሎች ናቸው ብዬ አስባለሁ። ስለዚህ ጥያቄዎቹ የተመለሱበት መንገድ ችግር አለበት እና ጥያቄ ማንሳቱ ብቻ በቂ ነው ወይ? ጥያቄዎችን የመለስንበት መንገድ ስህተት መሆኑ በራሱ፣ የትውልዱ ጥያቄ የመለሰበት ስህተት መሆኑ በራሱ ተጠያቂ አያደርገውም ወይ? ምክንያቱም ጥያቄ ማንሳቱን በጎ አድርገን ጥሩ ሰርቷል ብለን ማለፍ እንችላለን ወይ? የተጠያቂነት ጉዳይ እንዴት ነው address መሆን ያለበት የሚለው ነገር ላይ ትንሽ እንትን ቢሰሩ። እኔ ማስበው አለ፣ ተሳስቼ ሊሆን ይችላል። ግን የእውቀት ጥያቄ በራሱ እንዴት ነው በዛ ዘመን ላይ የነበረው ዩኒቨርሲቲ መግባቱ፣ የዩኒቨርሲቲ ተማሪ መሆኑ፣ ጥያቄዎቹን ማንሳቱ እንዳለ ሆኖ ጥያቄዎቹን ለመመለስ ግን በቂ እውቀት ነበረ ወይ? ኢትዮጵያን እናውቃት ማለት ያ ትውልድ ያውቃት ነበር ወይ? ከኢትዮጵያ ተነስቶ basic አለ አይደለም ማንነታችን አውቀን ከዛ ተነስተን ነው ወይ ጥያቄዎቹ ለመመለስ ሙከራ የተደረገው? እሱ በራሱ ችግር አልፈጠረም ወይ? እሱ ሁኔታ አሁንም ቀጣይ አልሆነም ወይ? እና የችግሩ ቀጣይነት ምንጭ እሱ አይደለም ወይ? ይህን እንዴት ያዩታል ለማለት ነው። አመሰግናለሁ።
Okay፣ ጥያቄው ሁለቱ ጥያቄዎች ናቸው። እንግዲህ ቅድም ጀምሬ የተናገርኩት በጽሁፌም በየጊዜው የምናገረው ሁለት ጥያቄ ነው። አንደኛው የመሬት ጥያቄ ነው። ሁለተኛው የብሔረሰብ ጥያቄ ነው። የተማሪ ንቅናቄ ሁለቱ አንኳር እንትኖች እነኚህ ናቸው። የመሬት ጥያቄን በተመለከተ ተማሪ አነሳው እንጂ ጥያቄውን አልፈታውም። ገብቷል። አነሳው፣ መሬት ላራሹ አለ። ከዛ በኋላ የተለያዩ ጥናቶች ምናምን ይካሄዱ ነበር። መጨረሻ መፍትሄ የሰጠው ግን ደርግ ነው። ደርግ ደግሞ ሲፈታው ደግሞ በዚህ በታሰበው መንገድ፣ እንደ ተማሪ ባሰበው መንገድ መሬትን ለራሹ መስጠት ሳይሆን መሬትን ለሕዝብ በሚል ሰበብ ለመንግስት እና ለመንግስት ተጠሪዎች መስጠቱ ነገር ነው። ስለዚህ ተማሪውን በመፍትሄው እንትን ማለት አትችልም። የብሔረሰብ ጥያቄ ማንሳታቸው ትክክል ነው፣ ግን መፍትሄው ትክክል አይደለም። ስለዚህ መፍትሄው ትክክል ስላልሆነ ማንሳታቸውም ትክክል አይደለም ብለን መደምደም ያስቸግራል። ምክንያቱም ያለ ነገር ነው። ቅድምም አንዱ ወንድሜ ተናግሮታል። ሁላችንም የምናውቀው ነገር ነው። እያንዳንዱ ብሔረሰብ ላይ የሚደርስ የነበረ የባህል at least ጭቆና ብዙ ነበር እና እነኛ ነገር ነው እንግዲህ ከዚህ በፊትም እንደተናገርኩት ከዚህ በማርክሲስት ዓለም ውስጥ ሁለት አይነት አመለካከት ነበረ። አንዱ የነ ሌኒን አመለካከት ነው። እነ ሌኒን፣ ስታሊን የሚሉት political self determination የሚሉት ነገር ነው። ሌላው በጀርመን አካባቢ ያሉት የጀርመን ማርክሲስቶች እንደነ ሮዛ ሉክዘምበርግ ያሉት ደግሞ የባህል cultural self determination የሚሉት ነበር እና እነሱ የሚያተኩሩት አብዛኛው በቋንቋና በባህል መከበር ላይ ነገር የነበረ ነው። እና እንደ አጋጣሚ በአንድ ዓመት ልዩነት ሁለቱም ሀገር አብዮት ተካሄደ። የሩሲያ አብዮት እንደምናውቀው ተሳካ እና እነ ሌኒን ስልጣን ጨበጡ።
የጀርመኑ አብዮት ከሸፈ። እንዳውም ሮዛ ሉክዘምበርግ ራሷ ህይወቷን አጣች፣ ተገደለች። ስለዚህ አሁን ምንድነው የአሸናፊው ርዕዮት የነ ሌኒን ርዕዮት ሆነ። ይኸውም political self determination የሚለው እነሱ በተለያየ መንገድ በስታሊንና ሌኒን ጻፉ ያንን። እና የኢትዮጵያ ተማሪዎች ግራ ክንፉ ያንን ነው በቃ እንደ መጽሐፍ ቅዱስ የወሰደው እንጂ ያኛውን እንዳውም ልክ የሌኒን ስልት በመከተል እንደ ሮዛ ሉክዘምበርግ ላይ ይወርዱባቸው ነበር። እና ያ ነው እንግዲህ ስህተቱ። ያን አማራጭም ለምሳሌ ማየት አልተቻለም። በዚህ በሌኒን መስመር ሄደና የኢትዮጵያን ሁኔታ ታሪኳንም ሆነ የኤትኖግራፊውን ሳያጠኑ በዛ ላይ ሳይመሰርቱ ያችን ቀኖና እንዳለ principle አረጓት። ከዛ በኋላ ቅድም ማን እንዳለው ህወሓትና በተለይ ህወሓት በጣም ጥሩ መሳሪያ ሆኖ ስላገኘው መጀመሪያ በነገራችን ላይ ሁሉም ግራ ክንፍ የምንለው በሙሉ ኢህአፓ፣ መኢሶን፣ ህወሓት በሙሉ ተቀብለውት ነበር ይሄ እስከ መገንጠል የሚለውን። በኋላ መኢሶንና ኢህአፓ ሁኔታው ስላላማራቸው የጠባብ ብሔርተኛ የሚሏቸው አጀንዳ ማራመጃ ሊሆን ይችላል በሚል ወደኋላ withdraw ማድረግ ጀመሩ፣ ማፈግፈግ ጀመሩ። ህወሓት ግን የሚያዋጣው መሆኑን አውቆ ህዝብ mobilize ለማድረግ መጨረሻ ላይም ስልጣን ለመያዝ ይረዳኛል ብሎ በዛው ገፋበት እና እንደዛ ነው። እና እኔ መቼም ሁለቱም መለየት አለብን ባይ ነኝ አሁንም ቢሆን።
ፕሮፌሰር፣ ራሱ ትውልዱ ያን ዘመን አንድ ጽሁፍ ሳነብ ልክ በዘመኑ የነበረው መንፈስ ለመረዳት እሞክራለሁ። ኢትዮጵያ የሰሜኖች ብቻ አይደለችም፣ የአንድ ወገን አይደለችም የሚል ጥያቄ ሲነሳ ይታያል። እና የሆነ ማን ነው ኢትዮጵያዊ፣ ኢትዮጵያዊ ማን ነው ብሎ ራሱ መጠየቅ መቻል በዘመኑ የነበረ መንፈስ ነው። በቃ ከዛ በኋላ ነው ዋለልኝ ገኖ ወጣ እንጂ ግጥሞች ላይ ሁሉ ይታዩ ነበር። ከዛ ቀደም ተብለው የወጡት የእነ አቤ ጉበኛ ድርሰቶችም ላይ ይታዩ ነበረ። ማን ይቅደም ማን ይከተል አላውቅም፣ ግን ስነ ጽሁፉ በጣም ደጀን ሆኗል ብዬ አምናለሁ።
ለታመመችው ሀገራችን እንደ historian direct ቀጥታ ለሕክምና የሚውል፣ ለመታከሚያ የሚውል የመውጫ መፍትሄ በእርስዎ ዘንድ ወይም በእርስዎ አካባቢ ምን አስባችኋል?
ቅድም ከመለስኩት እኮ ጋር የሚያያዝ መሰለኝ፣ ግን ደግሞ በጣም የተጋነነ እንትን አይኖራችሁ ስለኛ። እኛ ከማጥናት አልፈን ያን ያህል እንደ ሐኪም prescription አለ ያለ መድኃኒቱ ትክክለኛ ፍቱን መድኃኒት ይሄ ነው ብለን ለመስጠት የምንደፍር አይመስለኝም።
ለማንኛውም ስለምንጠብቅ ነው ከትውልድም አንጻር ቢቀመጥ ብሎ ቢታሰብና፣ ምክንያቱም ራሴን አክም ያለው ብዬ አምናለሁ፣ እያነበብኩም ነው። ከዛም ደግሞ የሚወጡ ለምን ፖለቲካ በጣም አስቸጋሪ የሆነው history ን በመቀልበስም እየሆነ ስለመጣ ማለት ነው። እና ለምን እንደምንጎዛገብ አይገባኝም። ሳይንስ fact እየተቀመጠ ማለት ነው።
በተቻለ መጠን በዚህ በመጽሐፉ ላይ ብናተኩር ጥሩ ነው። ግለ ታሪኩ ላይ ብናተኩር ጥሩ ነው። ምክንያቱም የታሪክ ሰፊ ነው፣ ውቅያኖስ ነው ታሪክ።
አመሰግናለሁ። የኔ ጥያቄ ከዛው ከመጽሐፍ ውስጥ ሆኖ ልጅነት ወቅት ላይ ነው። ዝርዝር ጉዳዮችን ከተናገሩት ስለ እግር ኳስ ጨዋታው፣ ስለ ሰፈሩ፣ ስለ ጓደኛው፣ ስለ ቤተሰቡና ያለው ግንኙነት እዛ ውስጥ ከሙዚቃ ጋር የተያያዘ ነገር፣ ከጥበብ ጋር የተያያዘ ነገር ወይም የሰሙት ዜማ፣ ዘፈን ያስታወሱት ለምን አልገባም የሚሉ አንዱ እሱ ነው። ለምን የጥበብ መገለጫው ለታሪክ ትልቅ ሀብት ነው። እከሌ እነከሌ እንዲህ በዘፈኑበት፣ እነከሌ እንዲህ በሰሩበት ጊዜ የሚባል አንድምታ ይሰጣል። ብዙ ጊዜ በኢትዮጵያ እንዳለ በጥቅሉ ብዙዎቹን አላነበብኩም። የታሪክ ሰዎች ጥበብን ከታሪክ አንጻር አይተው አያካትቱም የሚል እንዲህ ሚዛናዊ ያልሆነ አመለካከት አለኝ። ብዙውን ቃላዊ ለሆነው ነው የሚያደሉት የሚል። ሁለተኛው በዚህ አጋጣሚ ከስዕልም ጋራ አይነሳም። ስዕልንም አካቶ በዚህ ዘመን ለምሳሌ አንድ ታሪክ ሲጻፍ እከሌ የተባለ ሰዓሊ ወይም እከሌ የተባለ ሙዚቀኛ ልል ነው በሌላ ይሄንን ተናግሮ ነበር፣ ጽፎ ነበረ፣ ማነው ሰርቶ ነበር የሚል አይካተትም። ለምንድን ነው? ይሄ በሰፊው ነው። የቅድሙ ከልጅነት ወት ጋር ነው እና ትዝታ የለዎትም ወይ?
ለዛ ጊዜ ዘፈን፣ ጨዋታ፣ ምን ወይ ሰዓሊ ጓደኛ ወይ ደግሞ ምን ልበል ሌላ አይነት ደግሞ ጥበብ ውስጥ ያሉ ሰዎች ሻምበል አፈወርቅን አንስተዋል። ነገር ግን ሻምበል አፈወርቅን ከዝምድናው ጋር በተያያዘ ነው ብዙውን ከሰሩት የጥበብ ስራ ጋራ የተያያዘ ጎልቶ አልወጣም እያልኩ ነው። አመሰግናለሁ።
አዎ፣ እንግዲህ መቼም በዛን ዘመን የኖረ ሰው ሁላችንም እናውቃለን። የኪነትን መርሳት አትችልም። ዘፈኖች የነ ጥላሁን ገሰሰ፣ የነ ብዙነሽ በቀለ፣ በተለይ ደግሞ በጳጉሜ 5 እና 6 የሚካሄድ የነበረው የሶስት ነው የአራት ኦርኬስትራዎች እንትን ድግስ እሱ አለ። እንደ አጋጣሚ እሱን የምጠቅስበት እንትን ስለሌለ ነው። ትንሽ ጎላ አድርጌ ያወጣሁት እዛ ሰፈር የገጃ ሰፈር የነበረውን የዘፈንና የጭፈራውን እንትን በጣም አእምሮዬ ውስጥ ተቀርጾ ስለነበረ፣ በተለይ እንሶስላ የሚባልበት ቀን የሚደረገው ዘፈንና ጭፈራ በጣም እንትን ስላለ እሱም በደንብ አድርጌ የገለጽኩት ይመስለኛል እንጂ እነኛን ለምሳሌ መጥቀስ እችል ነበር። በአጋጣሚ ሁኔታው እንግዲህ ፍሰት የታሪኩ ፍሰት ውስጥ ሊገቡልኝ ስላልቻሉ ሊሆን ይችላል እንጂ ምንም ጥያቄ የለውም። እነሱ በጣም ወሳኝ ነገሮች ናቸው፣ ያደግንባቸው ነገሮች ናቸው። ሁለተኛው ምንድን ነበር? ሁለተኛው ስዕልም እንግዲህ እኔ ዝንባሌ ያን ያህል በስዕል በኩል ደካማ ስለሆነ ይመስለኛል ብዙ ስዕልን በተመለከተ እንትን አላልኩኝም።
ከስዕል ጋር።
እንግዲህ ይሄ ምንድነው ግን የራሴን ሕይወት እንጂ ይሄ የኢትዮጵያ ታሪክ አይደለም። የኢትዮጵያ ታሪክ ቢሆን ምናልባት እሱንም ማስገባት እችላለሁ። እኔ ራሴ ታሪክ ውስጥ እንግዲህ ስዕል የተጫወተው ሚና አነስተኛ ስለሆነ ያን ያህል እንትን አላልኩትም ማለቴ ነው። ለዚህ ነው ክፍተት ያየህበት። አርቲስት እሸቱ፣ አመሰግናለሁ ስለ ጥያቄው።
ፕሮፌሰር፣ እኔ እኮ አሁን ገጃ የሚለው ስሰማ መጀመሪያ እኔ እንደ አብዛኛው ሰው ጌጃ የሚባል ነበር ይመስለኝ። ጌጃ።
ጌ።
ጌ። ቀጥሎ ደግሞ ምን ሰምቼ ነበር ከዚህ በፊት የነበረኝ መረጃ በአድዋ ብዙዎች ዘምተዋል ተባለና ለምሳሌ ፊት አውራሪ ጌጃ በእሳቸው ስም ነው የተሰየመው ተብሎ ሬዲዮ ሁሉ ሰምቻለሁ።
እኔም ሰምቻለሁ። በሬዲዮ ሰምቼ እኮ በምን አድርጌ እንደምነግራቸው ነው የቸገረኝ። እንግዲህ እንዴት አድርገህ ያው እንዴት እንደሚፈጠር ታሪክ አለ አይደለም፣ ትርክት እንዴት እንደሚፈጠር ይሄ ጥሩ ማስረጃ ይመስለኛል። እኛ አሁን ምንም ቢሆን መቼም መቼም ይሄ ጌጃ ተብሎ አናውቀው። አገሩም ሰፈሩም፣ አገሩም ባይዘ 30 ኪሎ ሜትር ከአዲስ አበባ በስተደቡብ ምዕራብ የሚገኝ ቦታ ነው። ገጃ ነው የሚባለው። ሰፈራችንም ገጃ ሰፈር እንዳለ ነው። ጌጃ የሚለው ነገር በቅርብ ነው የመጣው። በተለይ ደግሞ ይሄ ቀኛዝማች ሆነ ፊታውራሪ ጌጃ የሚባሉ የሀዲያ ባላባት መጥተው እዛ ስለሰፈሩ አድዋ ሲሄዱ የሚለው ምን አይነት ትርክት ከየት እንደመጣ አላውቅም። ምክንያቱም የምናውቀው ነው። ገጃ ሰፈር የተመሰረተው ከገጃ የሚመጡ የነበሩ ሰዎች፣ ቤተ መንግስት ሲገነባ የሚሰሩ የነበሩ ሰዎች እንደ ግብር ነው። ግብርን በእህል ወይም በሌላ መልክ ሳይሆን በጉልበት የሚገብሩ ነበሩ እና ሲመላለሱ ሲመላለሱ ብዙ ችግር ስላጋጠማቸው የእነሱ አውራ አፄ ምኒልክን ጠይቆ እባክዎ ሰፈሬ የዶማና የካፋ ማሳረፊያ ቦታ ይስጡን፣ እዚሁ አዲስ አበባ ውስጥ ይስጡን አሉ እና ገጃ ሰፈር ሰጧቸው ሰፈሩን። እሱም ገጃ ሰፈር ተባለ። ይሄ ነው የማውቀው። ይሄ እንግዲህ ከአያቶቼ ከቅድመ አያቶቼ የሰማሁት ነው። በተለይ ከአያቴ ከባሻ ቦባስ በደንብ አድርጎ የገለጸልኝ እንትን ነው እና በዚህ ነው መጽሐፍም ላይ ጽፌው እንትን article መጣጥፍም ላይ እንደዚሁ አቅርቤዋለሁ።
አሁንም ገርሞኛል።
እና ግን እንዲህ ነው፣ አንዳንድ ትርክቶች የራሳቸው ኃይል አላቸው። የራሳቸው ኃይል የሆንና ከዛ በኋላ ሌላ አማራጭ ስላልተሰጠ ጌሾ ነጋዴዎች የሰፈሩበት ምናምን ተብሏል። እንዴት አድርገው እንትን እንዳደረጉት አይታወቅም። እና እንግዲህ ተስፋ የማደርገው ይሄ ያንን ሁሉ ያስተካክልና እውነተኛውን ገጽታ ይሰጣል ብዬ ተስፋ አደርጋለሁ።
ያስተካክላል እንጂ አንዳንድ በጊዜ ሂደት የሚቀየሩ ነገሮች አሉ። አንድ ዘፈን አለ ብዙ ጊዜ ሬዲዮ ላይ የሚለቀቅ፣ በላይዬ ሸጋው በላይዬ ታውቁታላችሁ አይደለ? ብዙ መዝፈን ስለማልችል ነው እንጂ እንትን ብለው ይገባችሁ ነበረ። በላይዬ ሸጋው በላይዬ እየተባለ ይዘፈናል እና ከዛ በኋላ በጊዜ ሂደት ተሰቀለ ሲሉኝ እንትኑ ነው ብዬ ተብሎ ለበላይ ዘለቀ ሆነ። ግን በላይ ለተባለ ነጋዴ ቁመናው ያማረ አዝማሪዎችን የሚሸልም ሲዘምሩ ሽልማት የሚሰጥ ሰው ነው። ለሱ ነው ብዙነሽ በቀለ ናት የሆነ እንትኑ ላይ አሟልታ እስከነ አባቱ ጠራቸው። ከዛ እየተንከባለለ ሲመጣ ግን ያኛው ምስኪኑ በላይ ተረሳና በላይ ዘለቀ ነጠቀው ይህን ዘፈን ማለት ነው። እና ለጀግናው በላይ ዘለቀ ከተዘፈኑ ዘፈኖችን አንዱን እንጋብዛችሁ ይላቸዋል። አሁን እንደ ጋዜጠኛ ይመጣና ግን ለአንድ ግለሰብ የተሰራ ነበረ። ልክ እንደዚህ ሰፈሮች፣ አካባቢዎች፣ መንደሮች ከየት እንደመጣ ያልታወቀ ይነጥቃቸውና ይወስዳቸዋል። እነዚህ ላይ ሳነብ ለካስ እንድል አደረገኝ። አንድም ታሪክ እንደዚህ ነው የሚሰራው።
እንደዚህ ነው።
እሺ፣ ዛሬ እዚህ ስለተገኘው ሁለታችሁም የተከበራችሁ ኢትዮጵያውያን በእውነት ስላየኋችሁ በጣም ደስ ብሎኛል። ሁልጊዜም እንዳለ እንደምልህ ጥሩ ጥሩ ሰዎች ነው የምታመጣው። ከላይ ከገጹ ሳየው ይሄ ቁንጮ እና የእድሜ ልዩነቱ በጣም ደስ አለኝና በዚህ የእድሜ ልዩነት ውስጥ ምን ነገሮች ተከስተዋል የሚለውን ነገር እንዳነባው እንድጓጓ አድርጎኛል። እሱን አንድ ማለት እፈልጋለሁ። መጽሐፉ ላይ ገጽ 65ን ገለጥ ሳደርገው አንድ ነገር አየሁኝ። የሾላ concentration camp የሚል ነገር 1958 አይቻለሁና ከረሃብና እንግልት አስጨንቋቸው ወደ አዲስ አበባ ሊገቡ የነበሩ የገጠሪቷ ኢትዮጵያ ልጆች እንዳይገቡ ሆነዋል እና ድህነት ኃጢአት ነው ወይ የሚለው ነገር ዛሬም አለ እና ወደ አዲስ አበባ መግባት አሁንም ድረስ እንዲህ ስለት የሆነበት ምክንያት ለኔ ማለት ያን ዘመን ይኖራል ብዬ አላሰብኩም። ዛሬ ገጽ 65 ላይ ያየሁትኝ እና ደግሞ ነባራዊ ሁኔታውን ሳይ ደግሞ ትንሽ ልቤ ተነካ እና እሱ ላይ ምን ይሉኛል? ከጥንት የመጣ በዘር እና በትውልድ የተወራረሰ ነገር ነው ወይ ነገርየው ለማለት እፈልጋለሁኝ። ሌላው ኢህአፓ ላይ ብዙ መጽሐፍቶች ይስቡኛል። በጣም በቃ ያ ዘመን በሆንኩኝ እላለሁ። ሴቶቹ ጀግንነታቸው በጣም እንትን ያደርገኛል እና ጓዲት መሆን በጣም እመኛለሁኝ። ግን አሁን እንደዛ እየሆንኩ ባለሁበት ሰዓት አንድ መረጃ ሊሆን ይችላል አላቅም፣ ኢህአፓ ከሶማሌ ጋራ deal እንዳደረገ ያ መረጃ እንዳላቸውና አንዳንድ ጊዜ ይሄ ነገር ሀገርን አሳልፎ የመስጠት አይነት ነገር አባዜያችን አሁንም አለ። ለምንድን ነው ስናኮርፍ ከሌላ ሀገር ጋር deal የምናደርገው? አንዳንድ ጊዜ ችግሮቻችን ሊኖሩ ይችላሉ። ቁጭ ብለን መወያየትና መፍታት እየቻልን ከሌላ ሀገር ጋራ ሀገርን የመሸጥ ያህል ስምምነት የምናደርግበት መንገድ አሁንም አለ። ይህንን እንዴት ያዩታል ብዬ አስባለሁ። ሌላው የታሪክ ምሁር እንደመሆኑ መጠን፣ መምህርም እንደመሆኑ መጠን ታሪክ እያጋደለንም ያለ እየሆነ መጥቷል እና እንዴት ነው ታሪክን የሚረዱት? እንዴት እንረዳው እኛስ? አዲስ አበባ ዩኒቨርሲቲ እንደውም የታሪክ department ን እስከ መዝጋት ደርሷል የሚል መረጃ አለኝ። እሱን እንዴት ትክክል ነው ወይ? እውነትስ እንደዚህ የምናጥፋቸው department ኦች አሉ? አሁን ደግሞ በቅርብ አማርኛም አደጋ ላይ ነው፣ እያለቀሰ ነው ያለው። መቼስ ማባበል አለብን። እሱን ማንሳት እፈልጋለሁኝ።
የመጀመሪያ ስለ ሽፋኑ ነው። ስለ ሽፋኑ በሂሳብ ነው የተደረገው። ምክንያቱም መጽሐፍ ሽፋን አንዳንድ የግለ ታሪክ ሽፋን ምናምን ስታየው በጣም ቄንጠኛ የሆነ ፎቶግራፍ የባለ ታሪኩ ቄንጠኛ ፎቶግራፍ best ተመርጦ ምናምን ነገር ነው። እኔ ግን እንደዛ እንዲሆን አልፈለግም። የራሴን የህይወት ጉዞ የሚያመለክቱ፣ ብዙ ሰው አሁን ቁንጮ ማሳየት ብዙ የሚያፈር ይሆናል ምናልባት። እኔ ግን የዘመኑ እንትኔ ነው እና ደግሞ እንደ አጋጣሚ ያ ፎቶግራፍ የኔንም character ትንሽ ያቺ ትንሽ ነውጠኛ የነበርኩበትንም እንትን የምታሳይ አይነት መስላ ስለታየችኝ ነው። ሁለተኛው የአብዮት ዘመን ነው። አንቺ ምናልባት ያን ያልነበርሽም ይሆናል። በ66 አካባቢ ነበርሽ አልነበርሽም? እንግዲህ ያቺ afro bell bottom የታወቀ እንትን ነገር ነው እና ያቺ አፍሮዋ የአብዮተኛ ምልክት ነበረች ያን ጊዜ። ሶስተኛው እንግዲህ የሰከነ ምሁር ያለበት በዛ እንትን ነው እና በሂሳብ ነው የተደረገው። ሁለተኛ የዚህ የሾላ concentration camp የሚለው ነገር እንግዲህ ምንድን ነው ያን ጊዜና አሁን ያለው ለማገናኘት በጣም ያስቸግራል። የዛን ጊዜ ምንድን ነው ከወሎ፣ በተለይ አብዛኛው ከወሎ ይመስለኛል፣ ረሃብ አሳዷቸው ወደ አዲስ አበባ ሊመጡ ሲሉ፣ ሊገቡ ሲሉ ከለከሏቸው። ለምንድን ነው? እንዲታወቅ አልተፈለገም። መንግስት እንዲጋለጥ አልፈለጉም። ረሃብተኞች መጥተው አዲስ አበባ እንትን አሉ በሚል ነው። እና የመንግስት ፖለቲካ basically ከዘር ጋር በፍጹም የተያያዘ አይደለም። ምክንያቱም ሁለቱም አንድ ዘር ናቸው፣ ሁለቱም አማራዎች ናቸው ማለት ትችያለሽ። እና ከእሱ ጋር የአሁኑ በዘር ላይ የተመሰረተ ነው እና ሁለቱም ማገናኘት በጣም ከባድ ይመስለኛል። ሶስተኛ እስከማስታወሰው ድረስ ደግሞ እንግዲህ አሁን ዘመቻ ስትይ ዘመቻ ሁለት ዘመቻዎች ናቸው ያሉት በእኛ እድሜ። የመጀመሪያው እድገት በህብረት የሚባለው ደርግ እንደመጣ የተደረገው ተማሪዎች እና አስተማሪዎች ወደ ገጠር ሄደው የገጠሩን እንትን የሚያስተምሩበት፣ የሚረዱበት፣ የሚያነቁበት እሱ እና እሱ ከሞላ ጎደል በጣም የተቀደሰ ዓላማ የነበረው ነው። እርግጥ በፖለቲካ ልዩነት ፈጥሯል። ብዙዎቹ እንደ ኢህአፓ ወይም ሌሎች የመሳሰሉት ደርግ ሆን ብሎ ተማሪዎች እንዳይሞግቱት፣ ስልጣኑን እንዳይቀናቀኑት ለማባረር ያደረገው ስልት ነው በሚል ነው። ይሁን እንጂ አንደኛ ብዙዎቹ በዘመቻ የተሳተፉት ደስ ብሏቸው ነው የተመለሱት፣ ተለውጦ ነው የመጡት። ሁለተኛ ስርዓት አለው፣ ስልት ያለው ነው። 100 አይበልጥም አንድ ቦታ ዘመቻ የሚሰራ እና እርስ በርስ ይተዋወቃሉ። ለማስተዳደርም የሚቀል ነገር ነው እና ያ እና በኋላም እዚህ ምዕራፍ ስንት ላይ ነው የእብደት ዘመቻ ያልኩት የደርግ ዘመቻ ፈጽሞ የማይገናኙ ናቸው። የእብደት ዘመቻው ደርግ ያ ሁሉ ህዝብ በረሃብ ሲረግፍ እነሱ ፓርቲ ምስረታ ሽርጉድ ነበሩ። ሽርጉድ ማሸበረቅ ነበር፣ ሽብርቅ ነበር። ከተማው ማሸብረቅ፣ ከውጭ ውስኪ ማስመጣት የመሳሰለ ነገር ነበር። እንዲነሳ አልተፈለገም እንጂ በደንብ ማስጠንቀቂያ ያኔ ድርቅ ኮሚሽን ነው የሚባለው ማስጠንቀቂያ ሰጥቷቸው ነበር። አደገኛ ሁኔታ እየተፈጠረ ነው፣ ሰው እንደ ቅጠል ሊረግፍ ነው ብለዋቸው ነበር። ግን መስማት አልፈለጉም። ምክንያቱም ያው ፓርቲው ሊበላሽ ነው፣ ድግሱ ሊበላሽ ነው። ስለዚህ እሱን አደረጉና ከዛ በኋላ እንትን ሲሉ ያንን ለማካካስ ሰፈራ ፕሮግራም ተጀመረ። ሰፋሪዎች ደግሞ ቤት ያስፈልጋቸዋል፣ ማን ይስራ ሲባል ይሄ ሁሉ ሰራዊት አለ አይደለም ወይ ብለው እኛን እንትን አደረጉን። እሱ የእብደት ዘመቻ ነው። ምክንያቱም በደንብ አልተጠናም። በአንድ ካምፕ ላይ 4000 ተማሪ እና አስተማሪ የሚርመሰመስበት፣ logistically ለማስተዳደር የማይመች፣ ለመመገብ የማይመች፣ ለማከም የማይመች ሁኔታ እንትን ነገር ነው እና ስለዛ በደንብ ስዕላዊ በሆነ መንገድ ነው የገለጽኩት። እንደ አጋጣሚ ከመጀመሪያው ቀን ጀምሮ diary እጽፍ ነበር። ምክንያቱም ይሄ ነገር አንደኛ ቁጭትም ስላለብኝ ነው መሰለኝ፣ ይሄን ደግሞ መመዝገብ አለብኝ። እስር ቤት ሳልመዘግብ ቀረሁኝ፣ አያመችም ነበር። ይሄን ግን መመዝገብ አለብኝ ብዬ ሁልጊዜ ማታ ማታ ጨለማ ሲሆን ጠዋት እነሳና የማታውን የትላንትናውን ሰፍር ነበር። ስለ መረጃ በጣም ሰፊ ስለነበረኝ በዝርዝር ነው ያደረኩት እና እሱ በጣም ቅጥ ያጣ እንትን ነገር ነው። ሄድን፣ አናውቅም። ችካል የተቸከለው በበጋ ነው። እኛ ስንሄድ ክረምት ነው። ችካሉ ጠፍቷል። ችካል ፍለጋ ራሱን የቻለ መዳከር ነበር። እዛ ዘማቾቹ ገብተው ሲወጡ ያነበባችሁ ታስታውሳላችሁ። ጤዛ ጤዛ ለብሰው ነው የሚወጡት እና በኋላ እንኳን ሲገናኙ አንድ ሰው ሲጠፋ ምን ነው እንደ ችካል ጠፋ የሚባልበት ሁሉ እንትን ነገር ነበር እና ያ እንደዛ ነው እና ስለዛ ምንም ጥሩ ትዝታ የለኝም። እንደ አጋጣሚ በእድገት በህብረት ጊዜ ውጭ ሀገር ትምህርት ላይ ነበርኩኝ፣ አልተካተፍኩም። ግን የተሳተፉት ሰዎች ከሚናገሩትና ከሚሉት ስሰማ እሱ የተሻለ experience ነበረ ማለት ይችላሉ። አንድ ጥያቄ ያልመለስኩልሽ አለ መሰለኝ። ኢህአፓ፣ አይ ሶማሌ፣ okay፣ የሶማሌ ኢህአፓ እንግዲህ ምንድን ነው፣ ምናልባት ኢህአፓ ከሰራቸው tactical ስህተቶች አንዱ ትልቁ እሱ ነው ማለት ይችላሉ። እሱ ምንድነው፣ አሁን ደርግን የሚያዳክም ነገር ሁሉ ጥሩ ነው በሚል የተሳሳተ ግንዛቤና ትንተና የሶማሌ ጦርነት ማለት አልደገፉም። አሳች ግን ሄደው እንትን አላረጉም። አንዳንድ ጊዜ ወታደሩን ቀስቅሰዋል against ምናምን የሚልም ነገር አለ። Whatever it is ግን basically ስህተት እንደሰሩ ምንም ጥያቄ የለውም። አሁን መለስ ብለው ሲያዩት ምናልባትም ሕሊና ያላቸው የኢህአፓ መሪዎች ያን ስህተት ማመን አለባቸው። ምክንያቱም ገና ለገና ደርግን ለመጣል ይረዳናል ብሎ ከእንደዚህ አይነት ከውጭ ወረራ ጋራ ማበር ወይም እሱን ዝም ብሎ እንደ መደገፍ አልነበረባቸውም እና እሱ tactical ስህተት ነው።
ከተወሰነ ጊዜ ወዲህ፣ አንድ 10 15 ዓመት ወዲህ፣ እኔ እንኳን ሌላ ነው ሙያዬ ሌላ ነው፣ ግን የታሪክ ኢትዮጵያዊ እንደመሆኔ መጠን የኢትዮጵያን ታሪክ ለማንበብ ሞክራለሁ እና መጽሐፍቶችን ስገዛ ሲጀምር አክሱም፣ ላሊበላ፣ ጎንደር አክሱም ላሊበላ ጎንደር፣ አክሱም ላሊበላ ጎንደር ከሞላ ጎደል almost ወደ 90% ስገዛው introduction ኑም conclusion ኑም እዛ አካባቢ ነው። In fact እዚህ አካባቢ ብዙ attention ሰጥቶ መጽሐፉና ብዙ የታሪክ ምርምር ማድረጉ ጥሩ ነው፣ relevance አለው ከአርኪኦሎጂም ከሌላም ከሌላም አንጻር። ይሄ በጣም attention መሰጠቱ በጣም አልበዛም ወይ? Too much አልሆነም ወይ? የ balance ጉዳይ እንዴት ነው እናንተ በ department ኣችሁ የምታስተናግዱት? In fact የተጻፈ አለ በሌላውም አካባቢ ሀረር እንዲህ እንዲህ የሚል አለ። ግን የ balance ኡ ነገር ልክ ይሄ ፒተር ፍራንኮፖል ስለ ዓለም በልጅነቱ የነበረው orientation እና እኔም አሁን ስለ ኢትዮጵያ ሳነብ ያለው ግንዛቤ የ balance ኡን ጉዳይ እንዴት ነበር የምታስተናግዱት የሚል ነው። አመሰግናለሁ።
በዚህ አጋጣሚ እንደውም አንድ የረሳሁት ጥያቄ ስለ ታሪክ ክፍለ ትምህርት፣ ታሪክ ክፍለ ትምህርት ተዘግቷል? አልተዘጋም፣ አልተዘጋም፣ መዘጋት አልተዘጋም። ግን ምንድነው ተወርቷል፣ በብዛት ተወርቷል። እኔም ሁልጊዜ ተዘጋሉ እንዴት ነው ምናምን ይሉኛል። አልተዘጋም። ቢሮዬም አለ። በነገራችን ላይ አሁንም emeritus professor ብሆን still ቢሮ አለኝ። ትምህርት ይሰጣል። ምንድነው ቀንሷል። የሚገባው ወደ ታሪክ ክፍለ ትምህርት የሚገባው ተማሪ ቀንሶ አደጋ ላይ ነው የነበረው። አደጋ ላይ ነው የነበረው። አሁንም ከዛ አደጋ ሙሉ በሙሉ ወጥቷል ማለት አይቻልም። ግን አንድ ትልቅ እርምጃ የተወሰደው በቅርቡ ለአንደኛ ዓመት ተማሪዎች፣ ለሁሉም ለአንደኛ ዓመት ተማሪዎች የሚሰጠው ትምህርት ተሰርዞ የነበረው አሁን መሰጠት ተጀመረ። ይህ እንግዲህ አንደኛ አስተማሪዎቹ ስራ አገኙ ማለት ነው። ሁለተኛ ደግሞ ተማሪዎች ይህን የመጀመሪያ ዓመት ትምህርት ሲያዩ ታሪክ ምን እንደሆነ ተረድተው ወደ ታሪክ ክፍል ትምህርት መምጣት ይጀምራሉ። ስለዚህ ወደፊት ያለው ተስፋ ብሩህ ነው ማለት እችላለሁ። ይሄ አክሱም ላሊበላ፣ አክሱም ላሊበላ ሳይሆን ዛጉዌ ነው የሚባለው። አክሱም፣ ዛጉዌ፣ ጎንደር የሚለው በመሀል by the way የረሳኸው ምንድነው መካከለኛው ዘመን የሚባለው አለ። ቅድም medieval period የሚባለው በጣም ወሳኝ የሆነ የአሁኗን ኢትዮጵያ ምስል የሚመስል መንግስት የነበረው ያን ጊዜ ነው። በግዛታዊ እንትን ስፋት ማለት ነው። እንግዲህ ይሄ አንተ ያልከው ምንድን ነው? Basically ምንድን ነው ሰሜናዊ ላይ ያተኮረ ነው። ሰሜኑ ላይ ያተኮረ ነው። ምንም ጥያቄ የለውም። እና አንዱም የኢትዮጵያ ታሪክ አጻጻፍ ችግሩ የነበረው ይሄ ነው። ግን ይሄ ተለውጧል። የተለወጠው ደግሞ አሁን አይደለም። አሁን የብሔረሰብ ፖለቲካ ከመጣ በኋላ አይደለም። ሳይወጣ ገና ሳይታሰብ እሱ በ1960ዎቹና 50ዎቹ መጨረሻና 60ዎቹ አካባቢ ነው አዲስ አይነት የታሪክ አጻጻፍ ስልት የተጀመረው። ይኸው ምንድነው? የደቡቡን ታሪክ እንዴት ነው የምንጽፈው? የደቡቡን ታሪክ ከዚህ በፊት በዛ ላይ የሚያተኩሩ አብዛኛው ምንድነው መረጃዎቹ የጽሁፍ መረጃዎች ብቻ ነበሩ። ጽሁፍ መረጃዎች ደግሞ የሚገኙት ሰሜን ነው እንጂ ደቡብ አልነበረም። አሁን ግን ጽሁፍ መረጃ ባይኖርም በቃል መረጃ ታሪክ መጻፍ ይችላል የሚል አዲስ የስነ ዘዴያዊ አብዮት የምንለው ማለት ነው። Really በመሰረቱ በዚያ መሰረት ከ50ዎቹ መጨረሻ ጀምሮ ስለ ደቡብ ሕዝብ፣ ስለ ሲዳማ፣ ስለ ኦሮሞ፣ ስለ ጉራጌ ብዙ ድርሳኖች መጻፍ ተችሏል። በተማሪዎችም በአስተማሪዎችም፣ በተለይ በተማሪዎች በ BA ደረጃም በማስተርስም ደረጃ የመመረቂያ ጽሁፍ በጣም ብዙ ተጽፈዋል። እና እንደ አሁን መጥፎነቱ ምንድን ነው? አልታተሙም፣ እነኛ አደባባይ አልወጡም፣ አያውቅም። እና ስለዚህ ያ የድሮ አስተሳሰብና ግንዛቤ አረዳድ እስካሁን ድረስ እንትን ብሏል እንጂ ተለውጧል። እኔ አሁን የኔን መጽሐፍ እንግዲህ History of Modern Ethiopia ነው እስካሁን ድረስ ይሄ ተቀናቃኝ ግለ ታሪክ እስከሚመጣ ድረስ ባህሩ ማለት እሱ ነበረ። እዛ ላይ አይተህ እንደሆነ ብዙ እነኝህን እንትኖች ይጠቀምባቸዋለሁ። የከፋን፣ የወላይታን፣ የሌሎች እነኚህ የተማሪዎች ጽሁፎች ናቸው መሰረት የሆኑ እና ተለውጧል ለማለት ነው። ተጀምሯል። አሁን ደግሞ በጣም በስፋት እንትን ብሏል፣ ተስፋፍቷል እና እንደ ድሮ አይደለም ማለት ነው።
ፕሮፌሰር፣ እዚህ መጽሐፍ ላይ ሳነብ አንድ በጣም ስሜት የሰጠኝ እርስዎ በህይወቱ ያጋጠሙትን ሲተርኩ ስለ ደጃዝማች ጆቴ ያነሳሉ። ብዙዎቹ ስለ ደጃዝማች ጆቴ እስኪ የምታውቁትን ንገሩኝ ስል መልሳቸው ስለ እርሱ ማጥናት ምን ያደርግልሃል? እሱ ክፉ፣ ዘጠኝ አማቾችን አንፌሎ፣ አንፌሎ ማለት ከደምቢዶሎ በስተደቡብ ምዕራብ የሚገኝ
አንፊሎ ነው።
አንፊሎ በቡና ምርቱ የታወቀ አውራጃ ነበር። በመደዳ የሰቀለ፣ ሰው ጀርባ ላይ ድንጋይ አስሮ ቀንበሬ ወንዝ የሚጥል ነበር። እናም በእርጋታ ካዳመጥኳቸው በኋላ ታሪክ እኮ ባህሪ አይደለም፣ ደግ የሰራ ሰው ብቻ ሳይሆን ክፉ የሰራም ሰው ታሪኩ ይጻፋል። ለምሳሌ ሂትለር የሚባል የጀርመን መሪ ነበር። የሁለተኛ ዓለም ጦርነትን ከመቀስቀሱም በላይ ብዙ ሚሊዮን ሰዎች በግፍ ገድለዋል። ግን በሱ ላይ አያሌ የታሪክ መጽሐፍ ተጽፈዋል በማለት ላግባባቸው እሞክራለሁ ያሉት ነገር አለ። አንድ ወዳጄ በደርግ ስርዓት ስለሚታወቅ፣ በደርግ ስርዓት ቁልፍ ቦታ ስለነበረው አንድ ባለስልጣን ታሪክ ለመጻፍ መስማማቱን ነገረኝና የት ደረሰልህ አልኩት ሰሞኑን። አይ ስለሱ ሳነብ ብዙዎቹን ገድለዋል፣ አስገድሏል፣ እንዲያርጓል፣ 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 እንዲያርጓል እና ተው እባክህ እንደው ስሜ ከሚጠፋ ልተወው አልኩ አለ። እና ያ አንደኛ ያ ድርጊት እሱ ራሱ እንዴት እንደተረዳው ማወቅ ያስፈልግ ነበረ። ሁለት ታሪክ እኮ የቅዱሳን ገድል አይደለም። ታሪክ እኮ የብፁዓን መዋዕለ ዜና አይደለም። ያ ግለሰብ ያሳለፈው እንዴት ነው የተረዳው? ጸጸቱንስ ቢሆን መጻፍ ተጸጽቶ ከሆነ ኑዛዜውንስ መጻፍ ቀላል አይደለም ወይ? ሰውስ ማለት ያ ብቻ ነው ወይ? ሌላስ ህይወት የለውም ወይ? እና ልክ እኔ ሴት አያቴ አንዴ ፎቶ ላነሳቸው እንዲህ ስል አልፈልግም አሉ። ለምን ስል እህቶች አንሳ፣ ቆንጆ እህቶች አሉ፣ እነሱን አንሳ፣ እኔ ያረጀሁ ምን እሰራልሃለሁ አሉ። ታሪክም እንደዚህ እየተመረጠ እና ጥሩ ማስገንዘቢያ ናት።
አዎ፣ በዚህ ላይ ለመጨመር የምፈልገው ቅድም ካልኩትን ለማዳበር አሁን ጆቴ የኦሮሞ መስፍን ነው በዛን ጊዜ ማለት ነው። እኔ የአዲስ አበባ ልጅ በዘር ጉራጌ። እንግዲህ አሁን እኔ ያ የኦሮሞ ሀገር ሄጄ ስለ ኦሮሞ አጠና ነበር። ሌላ ጌታቸው የሚባል የኔ ጓደኛ ሲዳማ ይጽፍ ነበር። ያን ጊዜ ገደብ የለም ነበር የምናጠናው። አንተ አማራ ስለሆንክ አማራ አጥና፣ ኦሮሞ ስለሆንክ ኦሮሞ አጥና፣ ጉራጌ ስለሆንክ ጉራጌ አጥና የሚል ገደብ አልነበረም። እንደዛ ክፍት ነበር ማለት ነው። እና ብዙዎቻችን ሄድንና ያጠና ነው። በተለይ ይሄ የኢትዮጵያ ዩኒቨርሲቲ አገልግሎት የሚባለው የአንድ ዓመት እንትን ሁላችንም ተሰማም ጊዶሌ ነበረ፣ እኔም ደምቢዶሎ ነበርኩኝ እና ሌሎችም የሄዱት ያን ጊዜ ነው። እንግዲህ መረጃ እየሰበሰብን በየሄድንበት ቦታ እየሰበሰብን ታሪክ የምንጽፍበት። አሁን ግን የማይታሰብ ነገር ነው።
ፕሮፌሰር ባህሩ በሚጽፋቸው ስራዎች ብቻ ሳይሆን እኔ አሁን executive director ለሆንኩበት አካዳሚ ከጅምሩ ጀምሮ founding member ነው። ሀሳቡን በማመንጨትም ትልቅ role የተጫወተ ነው። እጅግ የምናከብረው ፕሮፌሰር ነው። ያው እኔም የአዲስ አበባ ዩኒቨርሲቲ staff ስለሆንኩ ከዛ በፊትም ለረጅም ጊዜ እንተዋወቃለን። እዚህ በመገኘቴም በጣም ደስተኛ ነኝ። ከዚህ በላይ ብዙ ማለት ያለብኝ አይመስለኝም። ግን
የኔ ጥያቄ የታሪክ አጻጻፍ ላይ ነው። የታሪክ አጻጻፍ እንግዲህ እንደምናየው ወጥነት ሊኖረው ሲገባ በአብዛኛው አንጻራዊ ይሆናልና የታሪክ አጻጻፍ አንጻራዊነት ደግሞ ይኸው ሀገራችን ላይም እንደምናየው ያለውን አይነት ችግር እየፈጠረ እናየዋለን። ሁልጊዜ ታሪክ አንጻራዊ ሲሆን የሚፈጥረው ችግር ይኖራል። የእኔ ጥያቄ ታሪክ ሆኖ የሚጻፈው ነገር በጊዜና በቦታ የሆነ ነገር ነው። ልክ መጨመርም መቀነስም እንደሌለበት አይነት ነገር ማለት ነው። ስለዚህ ታሪክ ወጥነት ሊኖረው አይገባም ወይ? ካለውስ የታሪክ ወጥነትን እንዴት ነው ማምጣት የምንችለው የሚለው ነው። አመሰግናለሁ።
ወጥነት ስትይ
ለምሳሌ አንድ ታሪክ ታሪክ ብለን ስንል በጊዜና በቦታ የተገደበ ሊሆን ይችላል። የሚታይ ነው፣ የሚታወቅ ነው። ግን ለምሳሌ ያንን ከበስተ ምስራቅ ሆኖ የሚያየው ሰው ካየው አንጻር ይጽፈዋል። ከደቡብ ሆኖ የሚመለከተው ካየው አንጻር ይጽፈዋል። ይህን ነገር እንዴት ነው የታሪክ ወጥነትን ጠብቆ ወደ ትውልድ ማሻገር የሚቻለው? አንድ ሀገርስ ወጥ ታሪክ የአንድ ሀገር ታሪክ የሚባለው ከአንጻራዊነት የጸዳ የሚሆነው እንዴት ነው የሚለው?
እኔ ሚዛናዊነት እለዋለሁ። ሚዛናዊነት ካልሽ እንስማማለን። ሚዛናዊነት ወሳኝ ነው ለታሪክ። ሁለት side አይቶ መሀል ላይ ትክክለኛው ይሄ ነው ብሎ ወይም ደግሞ ማስታረቅም ካቃተው በዚህ በኩል እንደዚህ ይባላል፣ በዚህ በኩል ቅድም የጠቀሰው አይነት ነገር ነው የኔና የባለቤቴ የተለያየ አረዳድ እና ሚዛናዊ ለመሆን መቻል ነው። በተቻለ መጠን ፍርድ ከማድረግ ይልቅ ገብቶ የዛን side ወይም የዛኛውን ወገን ልቦና ውስጥ ገብቶ ለማወቅ መቻል። የጀርመን historian ራንከ የሚባለው ነው። ይሄን መጀመሪያ በ19ኛው ዓመት professional ባለሙያ፣ ድሮ ታሪክ ሁሉም ሰው እንደተነሳ ይጽፍ ነበር። አሁን ባለሙያ ራሱ የተሰለጠነ መጻፍ አለበት በሚባልበት ጊዜ እሱ አንደኛ መረጃ ለማግኘት ጥረት ማድረግ ያስፈልጋል።
ያስፈልጋል። ደንበኛ አስተማማኝ መረጃ መሆን አለበት። መረጃዎቹ ደግሞ በደንብ መመርመር አለባቸው። ሁለት ሶስት አራት መረጃ ካሉ ደግሞ እነሱን አበጥሮ አንጥሮ ይሄ ነው ትክክለኛው ብሎ መፍረድ መቻል አለበት። እዛ ደግሞ አሁን ባለው ሁኔታ በአሁን መነጽር ሳይሆን ማየት በዛን ዘመን መነጽር ገብቶ ለማየት መቻል ያስፈልጋል። እዛ የሚያጠኑትን ሰው ውስጡ ገብቶ እሱ ለምንድን ነው እንደዚህ ያደረገው የሚለውን ነገር einfühlen ይለዋል በጀርመንኛ። Einfühlen ማለት የሰውየውን ስሜት መጋራት መቻል ማለት ነው። እና እነኚህ ናቸው ትክክለኛ ታሪክ ለመጻፍ የሚያስችሉትና አብዛኛውም እንደዚህ አሁን ቅድም እዚህ መጽሐፍ ላይ አስተማሪያችን ሪቻርድ ኮክ የሚባል፣ ዶክተር ሪቻርድ ኮክ የሚባለው ብዙዎቻችን እኔንም ሽፈራው በቀለ እነኝህን የቀረጸን እሱ ለምሳሌ እንዴት አድርጎ ያስተምር እንደነበረ እንትን ብያለሁ። የውጫሌ ውል 17ኛው አንቀጽ አወዛጋቢ አንቀጽ ነው ነበር እና እዛ አንቀጽ ላይ ሁለት ተጻራሪ ሀሳቦች ነበሩ። አንዱ የእኛ አስተማሪ የነበረው ፕሮፌሰር ሮቤንሰን የእኛን department ያቋቋመው እሱ አንቶኔሊ የሚባለው የጣሊያን መልእክተኛ ምኒልክን አሳስቶ ነው ያንን አንቀጽ ያስፈረመው ነው የሚለው። ኢጣሊያዊ ደግሞ ካርሎ ጂሊዮ የሚባል ደግሞ አይ አውቆ ነው ምኒልክ የፈረመው ብሎ ይከራከሩ ነበር እና ሁለት ሶስት ጊዜ ተመላለሱ። Journal of African History የሚባል የታወቀ መጽሔት ላይ ሁለት ሶስት ጊዜ። እና አሁን ሪቻርድ ኮክ ምንድን ነው ያደረገው? ያንን ክፍሉን ሁለት ቦታ ከፈለ። አንዱ የሮቤንሰን ጎራ፣ ሌላው የጂሊዮ ጎራ ሆናችሁ አጥንታችሁ መጥቷችሁ ተከራከሯል። እኛ ልባችን ወደ ሮቤንሰን ነው ግን ምክንያቱም ምኒልክ ተታሎ ነው። ግን ለክርክሩ ሲባል ሁለቱም ወገን በደንብ አጥንቶ መጥቶ የጦፈ ክርክር አደረግን እንትን ውስጥ class ውስጥ። ይሄ ነው እንግዲህ በመሰረቱ ሚዛናዊነት የምልሽ ይሄ ነው። ሌላው አካታችነት ነው። የኢትዮጵያ ታሪክ አጻጻፍ ችግር የነበረበት ቅድም ያነሳሁት ነው። ሰሜናዊ የመሆን ዝንባሌ የነበረው ይኸውም በመረጃው ምክንያት ነው። መረጃ የሚገኘው እዛ ስለሆነ በኋላ ይሄ ተለወጠ። በዚህ በትውፊቶችን የቃል መረጃዎችን ሳይንሳዊ ዝም ብሎ ብቻ አንድ ሽማግሌ ጠይቆ ታሪክ ነው ማለት ሳይሆን ብዙ ሽማግሌዎች ጠይቆ ከዛ በኋላ የነጠረ መረጃ አግኝቶ በዛ መልክ የደቡቡን ሕዝብ ታሪክ መጻፍ ተቻለ እና አካታች የመሆን ነገር ሚዛናዊነትና አካታችነት ነው። ወጥነት ሳይሆን ሚዛናዊነትና አካታችነት የታሪክ የእውነተኛ ታሪክ የትክክለኛ ታሪክ መስፈርት እሱ ነው።
10ኛው የአብዮት በዓል ሲከበር እርስዎና ሌሎች የታሪክ ምሁራን ታሪክ አጥንታቸዋል ከድሮ እስካሁን። ከዛ ቀጥሎ ደግሞ ያን የመሰለ ታሪክ ትግላችን ውስጥ ተገኝቷል። እኔ ትግላችን ኮሎኔል መንግስቱ ኃይለማርያም የጻፉትን ሳነብ እንደዚህ አይነት ሲጀመር የታሪክ ትንታኔ ከሳቸው አልጠብቅም። ግን ከታች ጀምረው እንትን ሲሉ እንደአሁን ለምን እኔ እሳቸው እንዴት ይህችን ሀገር በ17 ዓመት እንደመሯት ማወቅ ነው እንጂ የምፈልገው የኢትዮጵያን ታሪክ እንዲነግሩኝ ብዙ አልጠብቅም። ኋላ የእርስዎን መጽሐፍ ሳነብ ያኔ እናንተ ሰብስባችሁት የነበረ ለዚህ ግብአት ውሎ እንደነበረ
ጥርጣሬ ነው፣
ጥርጣሬ
ጠንካራ ጥርጣሬ ጠንካራ። ምክንያቱም አንደኛ ስማችንን ይጠቅሳል እኛ እንደጻፍንና ያን ነገር እንዳስረከብን ግን በአሁኑ ሁኔታ ባይታተም ይሻላል ብሎ እንዳቆየው ነው እንግዲህ። ከዛ በኋላ ግን of course ይዞት ሄዶ እዛ ታሪክ ላይ ምክንያቱም እኛ ያደረግነው ትንታኔ ነው እዛ የሚገኘው እንደዛ ነው የሚመስለኝ።
የተገኘው ይገርማል። ህብር ህይወቴ ግለ ታሪክ ፕሮፌሰር እዚህ መጽሐፎ ላይ እንደጠቀሱት ነውጠኝነቴን የገራሁት በመጽሐፍ ነው ብለዋል። ነውጠኝነቴን የገራሁት በጣም ቁልፍ ቃል ነው። መጽሐፍት ነውጠኝነትን፣ እምቢተኝነትን የሚገሩበት ያልተገባ ባህሪን የሚያርቁበት መንገድ ብዙ ነው። እኛም መጪው ትውልድም የእርስዎና የመሰሎችውን መጽሐፍ እያነበበ አገሩን እንደሚያውቅ ትውልዱን፣ ዘመኑን እንደሚገነዘብ ተስፋ እናደርጋለን። ስለመጡ እጅግ በጣም እናመሰግናለን። እንዴት ነበር ቆይታችን?